ያለ ነገር መጥቻለሁ። አብርሽ እንዲሁም ሙቤ ዛሬ ስንት ቀኑ ነው? 3 ቀን ይሁን 4 ቀን ሆነው። እንደምን የት እንደደረሰ አይታወቅም። አብርሽና ሩታ ጉዞ ወደ ቡታጀራ። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እውነት እግዚአብሔር ይመስገን በጣም ደህና ነኝ። እንዲሁ ስራዬ አንዳንድ ጊዜ ያስቀኛል። እና ውዶቼ እንግዲህ ይህንን ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ። አብርሽና ሩታ እንግዲህ ዛሬ ቡታጀራ ጉዞ ላይ ናቸው ማለት ነው። በሰላም ግቡ። ሲቀጥል ሙቤ በቀደም ለታ እና አብርሽን ፍለጋ ሄዶ ነበረ። ታውቃላችሁ ሁላችሁም። ይሄ ልጅ ማለት የሆነ በጣም ምርጥ ሰው፣ ምርጥ ሰው፣ በቃ የሰው ደስታ የሚያስደስተው ንጹህ ልብ ያለው ማነው ብትሉ ሙቤ ነው። ተመልከቱ ማለት ነው። ስለዚህ ይሄ ልጅ እነሱን ፍለጋ ሄዷል እና አብርሽና ሩታ ደግሞ ዛሬ ቡታጀራ ሊሄዱ ነው። እና ታዲያ እሱ የት ነው የደረሰው? እሺ ምን አስባችሁ ነው ዝም ያላችሁት? እሺ ምንድን ነው? እሺ ይሄ ነገር ምን እየተፈጠረ ነው ያለው? እና ለምን ይሄ ምስኪን ልጅ ነው አሁን የት እንደደረሰ ምንም የሚታወቀው ነገር የለም። በዛ ላይ በቻናሉ ላይ ምንም ነገር የሚለቀው ነገር የለም። ሀይሚም ዝም አለች፣ ቪዲዮም አልሰራችም። ኧረ ፍትህ ብላም እሷም አልሰራችም። ዝም ያለችበት ምክንያት ምን እንደሆነ አላውቅም። ኤፍሬምማ ልም ያለ እኔ እንጃ የእሱ ነገርማ ያጠራጥራ ማለት ነው ትንሽ እንዲያው በፍቅር ልም መሰል ፍቅረኛው እንደሞ አናውቃትም። እና እኔ እንጃ እንግዲህ እውነት የሙቤ ነገር በጣም ያሳስባል። እባካችሁን የምታውቁ ነገር ካለ ስለ ሙቤ ፍትህ ያስፈልገዋል ማለት ነው። በጣም ምስኪን ልጅ ነው የእውነት። Subscribe ም አድርጉት እባካችሁን፣ አሳድጉት፣ አሳድጉት፣ አይከፈልበትም። 100,000 አስገቡት። የዋህ ሰው ነው። ስለዚህ የእውነት ጠፋ። ስንት ቀኑ ነው? 3 ቀን ሆነው። ለምንድን ነው የጠፋበት ምክንያት? እነሱም ፍለጋ ሄድ ያለሁ ብሎ ሀይሚ ልከተልህ ስትል እምቢ ብሎ በራሱ በመብቱ ሄደ። እኔ አትሂዲ ሙቢ አትሂድ ብየው ነበር። አሁን ይኸው እነሱ ትላንት በቀደምትም ቪዲዮ ለቀዋል እና ብርሽ ታይወዲያም ለቀዋል፣ ታይወዲያም እነሱ እየለቀቁ ነው። እሱ ይሄ ልጅ ታዲያ የት ነው የደረሰው? እና ታዲያ እሺ አሁን ለማን ነው የሚጮኸው? ስልክ ቁጥር ያላችሁ ደውሉና ጠይቁት የት እንደሆነ ማለት ነው። እና የለም በእውነት እኔ እንጃ ይገርማል። ለማንኛውም እሱ የሰውን ደስታ ለማስደሰት እያለ ተወዲያ ተወዲህ እየተንከራተተ እሺ አስቡት እስኪ ይሄ ልጅ ለምንድን ነው ይሄንን ነገር የሚፈጠረው? እና ለቻናሉ እንኳን ቶሎ ቶሎ ቪዲዮ እየሰራ አይለቅ። የእውነት በቃ በዛ ሲሉት በዚህ፣ በዛ ሲሉት በዚህ። ባለፈ ያ ማክ እንደዚህ እንትን ብሎ ባለፈ ወደ ነው ቪዲዮ ሲሰራ እዛ እንትን ብሎ እሱ ራሱ ነበረ ያን ዕለት ራሱ እዛ ለነሱ ተወዲያ ተወዲህ በቃ ያንንም ሲያሸማግል ያንንም ሲያሸማግል። እሺ ጠይብ እሱ መቼ ድረስ ነው እንደዚህ የሚያሸማግለው? ወይ አንድ ጥንድ ይዞ አልሰራ እንደነሱ? እሱም እንደዚህ አንድ ጥንድ ይዞ ቢሰራ እኮ አንድ ቀን ወይ ተጣላን ተፋታን ይላሉ። ከዛ እሱም ወይ ይዞ ይጠፋ ነበር። አሁን እነሱ የእነሱን ትዳር ባለፈ አብርሽና ሩታን ቃል ታልተገባችሁ እንዲሁ በቃ እየይዤ እንዲው ቃል ግቡልኝ እያለ እንደዛ ያን ሲያለቅስ ሲያለቅስ ነበረ። አሁንም ደግሞ ይኸው አሁን እነሱን ነው በቃ ለነሱ የእነሱን ደስታ ነው የሚፈልገው። የሰው ደስታ ሁሉም ያስደስተዋል። ስለዚህ ይሄ ልጅ እኔ የት እንደደረሰ ሁላችሁም ኧረ ፍትህ በሉ ማለት ነው። ፍትህ ጠይቁ። የሆነ ምርጥ ወንድማችን ነው። ማርያምን ምርጥ ሰው ነው። እኔ እውነት ከአንጀቴ ነው የምናገረው ማለት ነው። ስለዚህ ለእኔ 3 ቀን ሆኖታል እና ይህንንም ደግሞ አሁን ለምን የጠፋበት ምክንያት እነሱን ፍለጋ ይሄን ነው ስላለ ነው። ገባችሁ? ያን ዕለት ራሱ ለሀይሚ ቃል ገብቶላታል እና በጣም ከባድ ነው። እባካችሁን ሁላችሁም ብትሆኑ ፍትህ ይገባዋል ማለት ነው። ልጁ የት እንደደረሰ እኛ ማወቅ አለብን። አብርሽና ሩታ ደህና ናቸው አሉ፣ ኑሯቸውን እየመሩ ነው ያሉት። እነሱ አንድ ቤት ውስጥ ናቸው፣ ደህና ናቸው። ሌላ ምንም የሚያሳስበው ነገር የለም የእነሱ ነገር ማለት ነው። ስለዚህ እንግዲህ አብርሽና ሩታዬ የሚመቻቸው እንግዲህ መልካም ጉዞ ብያለሁ። ቡታጀራ ሊሄዱ ነው እንዴ? ኧረ እኔ ውሸቴን ነው ደግሞ እኔ ቡታጀራ ሊሄዱ ነው ያልኳቸው ውሸቴን ነው ማለት ነው። ምንም የማውቀው ነገር የለኝም። ስለዚህ ትናንትና ቪዲዮ ለቀዋል፣ ሌላ ነገር የለም አበቃ። እና ደህና ናቸው እነሱ። እኔ ለሙቤ መፍትሄ ፍትህ እንዲደርስልኝ ነው ይሄንን የምለው ማለት ነው። ስለዚህ ይሄንን ቻናል ድምጽ የሰማው ያዳመጠልኝ ለሙቤ ፍትህ ይጠየቃል ማለት ነው። ለዛ ብዬ ነው እንጂ እኔና አብርሽ ቡታጀራ ሄዱ የሄዱ ምንም የማውቀው ነገር የለም ማለት ነው። እኔ ውሸት ነገር አይሳካልኝም እላችኋለሁኝ። እና እንግዲህ ሙብዬ ባለህበት እግዚአብሔር አምላክ ይጠብቅህ፣ ፈጣሪ ካንተ ጋር ይሁን እና ሰላም ይብዛ ባለህበት እልሃለሁኝ። እና እንግዲህ ለማንኛውም ውቤ ባለህ በፈጣሪ አምላክ ይጠብቅላለሁኝ። እንግዲህ ውዶቼ ይህንን ነው መልእክት ዛሬ። እግዚአብሔር አምላክ ሁሉንም በሰላም ያገናኛቸው፣ ሰላማቸውን ይመልስላቸው እላለሁኝ። እና እንግዲህ ውዶቼ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። እግዚአብሔር አምላክ ሀገራችንን ኢትዮጵያ ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። በቃ ይበለን እላችኋለሁ። ሁላችሁም በየሃይማኖታችሁ ለኢትዮጵያ ሀገራችን ጸልሉ እላለሁኝ።